Like, he teaches us a lot of stuff, like how to pass.
ብዙ ተማርኩኝ። ኳስን በደንብ መያዝ እችላለሁ፣ መምታት፣ መስጠት፣ ብዙ ተማርኩኝ።
It was my mom's, I think my mom's friend and my own friends too. So they announced it. They said it was good, and I
እሱ በጣም ጎበዝ ነበር ኳስ።
ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ
በአዲስ outfit ኢትዮጵያ በሚለው አሁንም አላቅም ይመስለኛል የኢትዮጵያ ብሔራዊ እግር ኳስ ቡድን መለያ ነው። እንዲሁም ደግሞ ሌሎች ብሔራዊ
ጨዋታዎች
ጨዋታዎችና ስፖርቶችን የሚወክሉ አትሌቶች የሚለብሱት ቲሸርት ነው። በአንድ ወቅት እዚህ ቶሮንቶ በተካሄደው የሰሜን አሜሪካ ኢትዮጵያውያን የእግር ኳስ ስፖርት ውድድር I think 2016 ይመስለኛል። በዛን ጊዜ ነው የገዛሁትኝ። እንግዲህ ስፖርቱ ጋር ዘገባ ስሰራ የገዛሁት ነው።
እንግዲህ ይሄ ሁሉ ግርግር የፈጠር ነው
ዛሬ ደግሞ ዛሬ አንድ ስፖርት በጣም ታዋቂ የሆነ የምትወዱት
እንግዳ ይዘንላችሁ ለመምጣት ነው።
አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ፣ አሹ ታሪክ ሰሪ፣ አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ።
በጣም በአንድ ወቅት በኢትዮጵያ ብሔራዊ ቡድን ታሪክ ውስጥ ሶስት ጊዜ ተከታታይ የሴካፋ የሚባለውን የምስራቅና መካከለኛው አፍሪካ ዋንጫ በተከታታይ በማንሳት ሪከርድ የሰበረ፣
የአዲስ አበባ ስቴዲየምን በጩኸት ያናጋ፣
የአዲስ አበባ ስቴዲየም በሁል ጊዜም በታላቅ ድምቀት የሚቀበለው ተወዳጅ የሆነ፣ ለረጅም ዘመን ለቡና ስፖርት ክለብ የተጫወተ፣ ከድሬዳዋ ከሜዳ ካሸዋ ሜዳ ተነስቶ ድሬዳዋ ጨርቃ ጨርቅ ወይም ኮተን እየተባለ ለሚጠራው ቡድን የተጫወተ፣ ለመድን የተጫወተ፣ ለብሔራዊ ቡድን ደግሞ እንደዚሁ በውጭ ሀገር በወጣቱ ዓለም የወጣቶች ሻምፒዮና ላይ ተሳትፎ ትልቅ ውጤት፣ ትልቅ ታሪክን ያስመዘገበ ተጫዋች ነው።
አሁን ደግሞ እዚህ ካናዳ ነዋሪ ሆኗል። እዚህም ደግሞ ትልቅ ታሪክ እየሰራ ነው። በህፃናት በልጆች ላይ ትልቅ መሰረት እየጣለ ነው። የዛሬው እንግዳችን
አሸናፊ ግርማ ነው። አሸናፊ ግርማ ታዋቂ ምንድን ነው የሚባለው midfielder ነው። የአማካይ ተጫዋች ነው። በጣም ተወዳጅ ተጫዋች ነው። እንዳልሽው በቶሮንቶ ኑሮውን ካደረገ በኋላ ደግሞ ያው እንግዲህ ከልጅነቱ ጀምሮ ከህፃንነቱ ጀምሮ የያዘው የእግር ኳስ ፍቅር አለቀው ብሎ እዚህም እንግዲህ ህፃናት ላይ በመስራት አዳዲስ ተተኪዎችን ለኢትዮጵያም ሆነ ለካናዳ እንደዚሁም ለዓለም እግር ኳስ ለማፍራት እየታገለ ይገኛል ማለት ነው። ሰሞኑን በቤት ውስጥ ያካሄደው የነበረውን የክረምት ጊዜ የስልጠና ጊዜ አጠናቆ ወደ መደበኛው የሜዳ ላይ የመስክ ላይ ጨዋታ የሚሸጋገሩበት ጊዜ ስለነበረ በዛ ወቅት ተገኝተን ከሰልጣኞቹ ከአሸናፊ የስፖርት አካዳሚ ወላጆች፣ ሰልጣኞች፣ አሰልጣኞች እንዲሁም ከአሸናፊ ጋር
ቆይታ አድርገናል። ትወዱታላችሁ። አሸናፊ የጠፋ የምትሉ፣ ምን እየሰራ ነው፣ ውጭ ሀገር ሄዶ ምን እያደረገ ነው ብላችሁ የተለያዩ ጥያቄዎችን ታነሳላችሁ። እንዲሁም ደግሞ የናፈቃችሁት ልትኖሩ ትችላላችሁና የዛሬ እንግዳችን አሸናፊ ነው። አብራችሁን ቆዩ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። የደውሏን ምልክት ብትጫኑ በየዕለቱ የምንሰራው ዝግጅት ይደርሳችኋል። ከኛ ጋራ ከዚህ ፕሮግራም ጋር አብራችሁ ከዘለቃችሁ ደግሞ like ማድረግን አትርሱ። የሁልጊዜው
ግብዣችን ነው። መልካም ቆይታ ይሁንላችሁ።
አሹ አሸናፊ፣ አሹ ሀገር አኩሪ፣ አሹ አሸናፊ፣ አሹ ታሪክ ሰሪ።
እግር ኳስ በውጭ ሀገር ምን ይመስላል አሹ?
እግር ኳስ በውጭ ሀገር ያው ደስ ይላል። ማለት community ን በዚህ መንገድ ማገልገሉ በጣም ደስ ይላል። ያው part time ነው፣ ሌላ ስራ እየሰራ እንደገና ደግሞ community ህን ልጆቹ ደስተኛ ሆነው ራሳቸውን ጤናቸውንም ጠብቀው እንደዚህ ማድረጉ በጣም እርካታና ደስታ ነው የሚሰጠው።
መቼ ጀመርከው ይሄ ፕሮጀክት? እንግዲህ በጣም ጥሩ ፕሮጀክት ነው። ብዙ ህጻናት ነው የማየውና መቼ ነው የተጀመረው?
ይህም ፕሮጀክት እንግዲህ የጀመርኩት 2018 ላይ ነው።
18 ከኮቪድ በፊት ማለት?
ከኮቪድ በፊት ነው። በኮቪድ አቋርጠን ነበረ። 20 ሰው፣ 30 ሰው እያለ አሁን እየበዛ እየበዛ መጣና ልጆቹም ደስተኞች ናቸው። እኔም ዋናው ፍላጎቴም ልጆቹ ደስተኞች እንዲሆኑ ነው እና ጥሩ ጥሩ ዜጋ፣ ጤናማ እንዲሆኑ ነው እና በየቀኑ ራሱ በችሎታቸው እየተሻሻለ ለውጥ እያየሁባቸው እየመጣ ስለሆነ በጣም ደስተኛ ነኝ።
ምን ያህል ልጆች አሉ? በስንት ምድብ የተከፈለ ነው?
አዎ፣ አሁን ወደ 70 ልጆች አሉኝ። በሶስት ምድብ የተከፈለ ነው። ከ6 እስከ 8፣ ከ8 በላይ እስከ 11፣ ከ11 በላይ ደግሞ እስከ 16 ዓመት ነው ያሉት እና በሶስት group ነው የተከፈለ።
በእነዚህ ልጆች እዚህ ከመሰልጠን በተጨማሪ ከሌሎች ቡድኖች ጋር ውድድር ያደርጋሉ? እንዴት ነው?
አዎ፣ አሁን ፕላናችን እንደዛ ነው። አሁን ለምሳሌ this summer ኪችነር ካሉ
የኢትዮጵያ community
የኢትዮጵያ community እዛም ጀምረዋል። አናግሬያቸው እንዲጀምሩ አድርጌያቸው እዛም ያሉት ዴኒ የሚባል አሰልጣኝ አለ። እሱም ልጆች ሰብስቦ አሁን June 18 ላይ friendly match ልናደርግ እዛ
ተቀጣጥራችኋል?
ተቀጣጥረናል። June 18 እዛ friendly match አላቸው። በጣም enjoy አድርገውት እንደሚመለሱ እርግጠኛ ነኝ።
እንግዲህ አሸናፊ ግርማ ሶሲ በጣም አስደናቂ የህይወት ጉዞ ያለው ተጫዋች ነው። ድሬዳዋ ተወልዶ ነው ያደገው። ድሬዳዋ ባሸዋ ሜዳ ነው እግር ኳስ ጨዋታ የጀመረው። እግር ኳስ ጨዋታ ለማየት፣ ለመጫወት አይደለም፣ እግር ኳስ ጨዋታ ለማየት የአፍሪካ ዋንጫ፣ ሌሎች በቴሌቪዥን ይተላለፉ የነበሩ በሱ ዘመን የነበሩ ጨዋታዎችን ለማየት ትልቅ መስዋዕትነት የከፈለ ተጫዋች ነው።
መስዋዕትነት
እንደምታውቂው ድሬዳዋ ውሃ በጣም የሚቸግርበት ከተማ ነው። ትንሽ በረሃነት አለው። ስለዚህ ውሃ ከቦታ ቦታ የሚመላለሰው በበርሜል ነው። ይሄ ሀዲድ በርሜል የሚባል አለ፣ እየተገፋ ላዩ ላይ ሀዲድ ጥቅልል ያለው ሶስት እና በዛ ውሃ ይሞላና እየተንከባለለ ነው በየደጁ የሚሄደው። እና አሸናፊና ጓደኞቹ እግር ኳስ ለማየት ብለው በበርሜል ውሃ ከሩቅ ቦታ ቀድተው ቴሌቪዥን ለሚያሳያቸው ሰዎች እየሰጡ የሚወዱትን ጨዋታ በቴሌቪዥን ያዩ ነበር።
እኔ በጣም የገረመኝ ከእንግዲህ እንዳታመሽ፣ ካመሸ ግን እቤት አትገባም ሲሉት አባቱ ይሄንን ማስጠንቀቂያ ሲሰጡት ከእግር ኳስ ፍቅሩ ላለመለየት ሄዶ አይቶ ማድ ቤት ያደረውን። እንግዲህ እያንዳንዳችን ለአመንበት ነገር፣ ለወደድነው ነገር፣ ለምንፈልገው ነገር ምን ያህል መስዋዕትነት እንደከፈልን ትልቅ ማሳያ ነው።
አሸናፊ ትልቅ ማሳያ ነው። አሸናፊ ለሙያ የሚከፈልን ዋጋ፣ ለወደዱት ነገር የሚከፈልን ትልቅ መስዋዕትነት የሚያሳይ ተጫዋች ነው።
ዋጋ፣
ይሄ ድካሙ፣ ይሄ ጥረቱ ደግሞ ሜዳ ላይ አልቀረም።
ትልቁ ነገርም ደግሞ እሱ ነው።
መጨረሻ ላይ ውጤታማ።
ስንጀምር የምንከፍለው መስዋዕትነት ለምንፈልገው ነገር ያደርሰናል።
በትክክል ያለማቋረጥ ጥረት በማድረግ፣ ያለማቋረጥ በመስራት፣ ፍቅር እና ፍላጎት፣ ራስን ማሻሻል መጨረሻ ላይ ለውጤት እንደሚያበቃ የአሸናፊ ሕይወት ጉልህ ማሳያ ነው። ኢትዮጵያን ሀገሩን በተለያዩ የውድድር መድረኮች አኩርቷል። ቡድኑን አስደስቷል። ለኢትዮጵያ ቡና ስፖርት ክለብ ትልቅ ኩራት ሆኗል። ለእኛም ኩራት ነው። በአሁን ደግሞ ኑሮውን ባደረገበት ቶሮንቶና ካናዳ፣ እንደምታውቂው ካናዳ የበረዶ ሀገር ነው። ስለዚህ በአብዛኛው የተለመዱት የበረዶ ላይ ስፖርቶች ናቸው። እነ ሆኪ አይደለም፣ እነ skate እና ski እና ይህን የመሳሰሉ ጨዋታዎች ናቸው የተለመዱት። Basketball በእርግጥ በሰሜን አሜሪካ በጣም popular ነው ከእግር ኳስም በላይ። ነገር ግን እግር ኳስ በአዳዲስ በሚመጡ እንደኛ ባሉ፣ እንደነ አሸናፊ ባሉ፣ በአዳዲስ በሚመጡ ከአውሮፓ፣ ከአፍሪካ፣ ከኤዥያ በሚመጡ ሰዎች እግር ኳስ በከፍተኛ ደረጃ ስለሚወደድ እግር ኳስ አሁንም እንደ አዲስ ባህል እየሆነ መጥቷል። ሰሞኑን ደግሞ በካናዳ በኳታር የሚካሄደው የዓለም ዋንጫን አልፋለች። ለዚህ ውጤት ደግሞ ያበቋት በዚህ በስደት ከመጡ ሰዎች የተገኙ ወይም ደግሞ እዚህ በልጅነታቸው መጥተው ያደጉ ወይም እዚህ የተወለዱ፣ ከ immigrant የተወለዱ first generation፣ second generation ትውልድ ላይ ያሉ ልጆች ናቸው። የአሸናፊም ልጆች አሸናፊ ግርማ ስፖርት አካዳሚም እንግዲህ ወደፊት ይሄ እየተነቃቃ ለመጣው እግር ኳስ የሚሆን አዳዲስ ተተኪዎችን የማፍራት ፕሮጀክት ነው እየሰራ ያለው። በካናዳ እንግዲህ ካናዳ ለመጀመሪያ ጊዜ ከብዙ ጊዜ በኋላ የዓለም ዋንጫ፣ የኳታሩን ዓለም ዋንጫ ልትሳተፍ ነው። በዛ ደግሞ ዋንጫ ላይ ውጤት ያመጡት የ immigrant የሆኑ አይደለም፣ እዚህ ሀገር የመጡ ልጆች ናቸው። ያንተ አይነት ፕሮጀክት ለወደፊቱ የካናዳ እግር ኳስ ምን አስተዋጽኦ ይኖረዋል ብለህ ታስባለህ?
በጣም ትልቅ አስተዋጽኦ አለው። አይደለም ለካናዳ፣ even እኔ community ውስጥ ያሉት ኤርትራውያንና ኢትዮጵያውያኖች ናቸው። ለአበሾች ነው እኔ ጊዜን እንትን እያልኩ ያለሁት እና ኤርትራውያንና ኢትዮጵያውያኖች ናቸው። ከዚህም አልፈው ኤርትራውያንና ኢትዮጵያን የሚጠቅሙ ተጫዋቾች ሊወጡ ይችላሉ እና አንድ ሁለት ተጫዋች እንኳን ከነኚህ መሀል ብታገኝ ቀላል አይደለም። እና አሁን የካናዳ ብሔራዊ ቡድን ለዓለም ዋንጫ ማለፉ ደግሞ አንደኛ ነገር መንግስትም ትኩረት ይሰጠዋል ለስፖርቱ፣ ልጆቹ ላይም ትልቅ መነሳሳት ይፈጥራል እና አሁን ላይ የሚታየው ነገር በጣም ደስ የሚያሰኝ ነገር ነው እና በጣም ትልቅ ቦታ መድረስ ይችላሉ። ካናዳንም መጥቀም ይችላሉ፣ አልፎ ተርፈውንም የትውልድ ሀገራቸውንም መጥቀም ይችላሉ የሚል እምነት አለ።
Like, he teaches us a lot of stuff, like how to pass, like dribbling, shooting, and it helps us like to be better.
Which position you are playing?
Defender, sometimes midfielder.
Okay. So, do you know about Ashenafi?
Oh, what do you mean? Like his past?
I mean, His past, yeah.
My mom she teaches me about him. Like he played for our national country. In Ethiopia, he played for them.
He was the best midfielder.
Yeah. My mom told me about him.
Thank you very much. I wish you. What's your future? I mean, what do you wish for the future?
Sports player.
Yeah.
Sports player.
You want to be a professional player? Okay.
መልክ ነው ስሙ።
Okay, which position are you playing?
I play any position, mostly striker and wing.
Okay, do you know about Ashenafi's past?
Yeah.
Tell me about what you know.
ኳስ ተጫዋች ነበር ለኢትዮጵያ። የነሱ መጫወቻ አሸነፈ። ከነሱ ተጫወተ። ከዛ retire አደረገ። እዚህ መጣና እኛን አስተማረ።
አንተ አካዳሚ ውስጥ መቼ ነው የገባኸው?
2 ዓመት ነው መሰለኝ።
2 ዓመት። ጥሩ ነው? ወደድከው?
አዎ፣ በጣም ደስ ይላል።
ምን አተረፍክ? ምን አገኘህ?
ብዙ ተማርኩኝ። ኳስን በደንብ መያዝ እችላለሁ፣ መምታት፣ መስጠት፣ ብዙ ተማርኩኝ።
ከጨዋታው ከኳስ ውስጥ ሌላ ምን ተማርክ?
ከኳሱ ደግሞ ስልክ ተማርኩኝ፣ ጓደኛ ሰራሁኝ። እኔ እንጃ፣ አማርኛዬም ደግሞ በደንብ ማለትም ቻልኩኝ ከአማርኛ የሆኑ ሰዎች ሳወራ።
አዎ። እዚህ ነው የተወለድከው አንተ?
አይ አይደለም፣ ኢትዮጵያ ተወለድኩኝ።
በስንት ዓመት መጣ?
5 6 ሰው።
5 6። Okay። ወደፊት ምን መሆን ትፈልጋለህ?
ኳስ ተጫዋች መሆን እፈልጋለሁ።
About like a couple months ago. 2, 3 months ago.
How do you find it? How do you know about the academy?
It was my mom's, I think my mom's friend and my own friends too. So they announced it. They said it was good, and I just decided to try it.
So which position you are playing now?
I'm mostly a winger.
Yeah. Okay. So do you know about Ashenafi's past?
Past? No, not really.
No? You don't know that he is a national team player?
Oh yeah, I do. I do. Yeah, Play.
You know that?
Yeah.
You want to grow up?
Yeah. Well, I try to be professional player sometimes. Yes.
Oh.
እሱ በጣም ጎበዝ ነበር ኳስ ሲጫወት።
እሺ። አንተም እንደሱ መሆን ትፈልጋለህ? ስታድግ ምንድን ነው መሆን የምትፈልገው?
እግር ኳስ ተጫዋች።
ምን ቦታ መጫወት ትፈልጋለህ?
ቲ
I mean በየትኛው ቦታ? በአጥቂ፣ በተከላካይ፣ በ defense?
Attack.
Attack.
Attack ወይንም defense።
Defense. Okay, I wish you all the best.
Thank you.
Thank you. You find it very funny?
Yeah.
Oh, so you want to be a professional player?
አይ።
አትፈልግም፣ ግን you want to involve here?
Yeah.
Okay, thank you so much. አንተ እንግዲህ በኢትዮጵያ ብሔራዊ ቡድን ውስጥ ለረዥም ጊዜ ተጫውተሃል። በውጭ ሀገር ውጤታማ የሆኑ ውድድሮች የት የት ሀገር አድርገሃል?
አዎ፣ እኔ ከታዳጊ ቡድን እስከ ብሔራዊ ቡድን ለ14 ዓመት ተጫውቻለሁ። የመን 2 ዓመት professional ሆኜ ተጫውቻለሁ። ትልቁ በእኔ ሰዓት ትልቁ የደረስንበት ውድድር U20 World Cup ነው አርጀንቲና ላይ።
የዓለም የወጣቶች
የዓለም የወጣቶች ሻምፒዮና ላይ እዛ ቡድን ላይ አምበል ነበር እና እዛ ቡድን ላይ ተካፍለናል 2001 ላይ። እና በእኔ ትልቁ የእግር ኳስ ስኬቴ እሱ ነው። ከዛ በተረፈ ሶስት የምስራቅ አፍሪካ ዋንጫ በልቻለሁ። በተጫዋች ብቸኛው ነኝ።
ሶስት ጊዜ።
ሶስት ጊዜ ሴካፋ ዋንጫ በማንሳት ብቸኛው የኢትዮጵያ እግር ኳስ ተጫዋች ያደርገኛል እና በኢትዮጵያ ፕሪሚየር ሊግ ሁለቴ ኮከብ ኳስ ተጫዋች ተብያለሁ።
የት የት ክለቦች ነው የተጫወትከው በኢትዮጵያ ፕሪሚየር ሊግ ውስጥ?
እኔ አብዛኛው መነሻዬ ድሬዳዋ ነው። የድሬዳዋ ልጅ እንደመሆኔ ድሬዳዋ ሶጂክ የሚባል አማተር ቡድን ነበረ። ከዛ በኋላ ድሬዳዋ ጨርቃ ጨርቅን የተጫወትኩት። ከዛ በመቀጠል ኢትዮጵያ መድን ገባው አዲስ አበባ። ከዛ ረጅሙን ዓመት ከህዝብ ጋር የሚያስተዋወቀኝ፣ በብሔራዊ ቡድንም ረጅም ዓመት የተጫወትኩት፣ ኮከብ ተጫዋችም የተባልኩት ኢትዮጵያ ቡና ውስጥ እየተጫወትኩ ነው እና የተለያዩ ክለቦችም ተጫውቻለሁ። ግን በቃ የኳስ ህይወቴ ላይ ረጅሙን ጊዜ ያሳለፍኩት ድሬዳዋና ኢትዮጵያ ቡና ላይ ነው ብል ማጋነን አይሆንም።
አሹ፣ እንግዲህ ይሄ ትልቅ ፕሮጀክት ነው የጀመርከው። የካናዳ መንግስት ደግሞ ለስፖርት ልዩ ትኩረት ይሰጣል። በተለይ ደግሞ ያለንበት ከተማ የቶሮንቶ ትኩረት ይሰጣል ለስፖርት እና ምንድን ነው የምትፈልገው፣ የምትጠብቀው ከመንግስትም ይሁን ከ local government ኡም ይሁን?
አዎ፣ አሁን አንዳንድ material ኦች ያው እኔ ብዙ volunteer ነው፣ ብዙ ክፍያ አላስከፍላቸውም። የ material fee ነው ወላጆች የሚከፍሉት። ከዛ በተረፈ ደግሞ አንዳንድ ሬስቶራንቶች ጓደኞቼም support ያደርጋሉ። አንዳንድ material ይገዙልኛል። ያው የቶሮንቶ government ደግሞ ያው አስፈላጊ የሜዳን ክፍያዎች፣ እንደ ኳስ የሚያስፈልጉ material ኦችን የሚገዛበትን ወጪ ቢሸፍንልን ደስ ይላል።
የመጫወቻ ቦታስ አሁን ያላችሁበት ቦታ በኪራይ ነው የምታገኙት ወይስ?
በሰዓት $130 ነው የምንከፍለው። ለ2 ሰዓት $260 ነው የምንከፍለው እና ያንን cover የሚያደርግልን ብናገኝ በጣም ደስ ይለናል። ጥሩም
ውጤት ይመጣል።
ውጤት ማምጣት ይቻላል።
ነገር ልጄ ብዙ ጊዜ ወደ basketball ነበር የሚያደላው እና አሸናፊ በመጣ ሰዓት በቃ ልክ ጨዋታውን ሲያየው እና በ YouTube ደግሞ ስለ አሸናፊ background ኡ ባየ ሰዓት ያለውን ፍላጎት በጣም የተነሳው እና ሁለተኛ ነገር ደግሞ አብሮ አደግ ናቸው፣ አንድ community ነን እና በተለይ አሁን በጣም ለውጥ አለው። ገና ለመሄድ ሳስብ ራሱ ደስታው ደስታው አይደለም።
ኳስ እንጫወት ፈልጋለሁ። የምፈልገው ነገር የሚያስፈልጉትን ነገሮች በሙሉ አሟላለሁ።
አሸናፊ የስፖርት አካዳሚ join ያደረኩት last year ወደ July አካባቢ ነው። ልጄ የመጀመሪያ ጊዜ ሲመጣ ከዛ በፊት የሚሄድበት የሆነ በአካባቢ የሆነ community ውስጥ ነበር የሚሳተፈው። እሱ ብቻ ነበር አበሻ እና ደስተኛ አልነበረም። ትምህርትም የለውም፣ ግን just join አድርጎ ይጫወት ነበር ከነሱ ጋር። በኋላ ግን ተመልሶ እዚህ መጥቶ ሲገባ ግን ሲያገኛቸው በጣም ነበር ደስ ያለው። ከሀገሩ ልጆች ጋር መጫወቱን፣ እንደው አብሮ share ማድረጉን ሲያየው ኧረ ኢትዮጵያኖች ኳስ በጣም ጎበዞች ናቸው እናቴ ማለት ጀመረ እና አሁን ብዙ ነገሮችን ተምሯል። መቀባበልን፣ share ማድረግን፣ ብዙ ነገሮች እየተማረ ነው። በጣም ደስ ይለኛል። ልጄ ከኮምፒውተር ላይ game ላይ በመነሳቱ በጣም ደስ ብሎኛል። Summer ኡን ደግሞ የበለጠ ጊዜ እንደምናሳልፍ ተስፋ አደርጋለሁኝ። በሳምንት 2 ቀን ይኖረናል። አሁን ግን ይህንን indoor በሳምንት አንድ ጊዜ ነው የምናደርገው። የ indoor ኡ የመጨረሻ ጊዜ ነው ዛሬ መዝጊያ። በጣም ደስተኛ ነኝ። በጣም እድለኛ ነኝ። እኔ በጣም እድለኞች ናቸው ልጆቻችን። እንደዚህ ያለ ሰው time ኡን ጊዜውን አጥፍቶ ብዙ የብሔራዊ ቡድን ተጫዋች ሆኖ ሀገሩን ያስጠራ፣ ኢትዮጵያን በትልቅ ክብር ያስጠራ ልጅ በሱ እጅ ልጆቻችን እዛ ስር ገብተው መጫወታቸው፣ በሱ መቀረጻቸው በጣም ደስ ነው ያለን። ከብዙ ነገር እንደሚጠበቁ ከእግዚአብሔር ጋር እተማመናለሁ። Because ሀገሩ በጣም የመጥፎ ሀገር ነው ማለት ልጆቹ የሚሳተፉበት ብዙ ነገር አለ፣ የሚያጠፋቸው ነገር። ልልማም ካሉ ደግሞ በእንደዚህ ያለ ነገር ውስጥ መልማት ይችላሉ። በዚህ አጋጣሚ ይህንን የአዲስ ቅኝትን ፕሮግራም ሰዎች በሙሉ community ያችን ውስጥ ያላችሁ፣ የኤርትራም የኢትዮጵያ community ያላችሁ እባካችሁ ልጆቻችሁን አምጡና ይሄን እድል ተጠቀሙበት እላለሁ። በእውነት በአሸናፊ በዘወንጌል አሰልጣኝነት የሚቀረጹ ልጆች ስላሉ እባካችሁ መታችሁ ተሳተፉ እላለሁ። አዲስ ቅኝት ይህን እድል ስለሰጣችሁ በጣም አመሰግናለሁኝ። ሁሌም ካጠገባችን በ community ው እርዳታ እንደምታደርጉልን ነው። በጣም ደስ የሚለው፣ በጣም አመሰግናለሁ።
ሰምተን ልጄን አስመዘገብኩት አንድ ቦታ ላይ በጣም ደስተኛ ነው። ከጨዋታው የበለጠ ደግሞ ከልጆቹ ጋር አብሮ ማውራት መጫወት ያስደስተዋል።
He played for Ethiopia national team. He's very good and talented.
ይሄ አካዳሚ በኢትዮጵያ ቡድን ተጫዋች በነበረው አሸናፊ አካዳሚ የሚመራ ነው። እኔ በተባባሪነት ነው እዚህ ያለሁት። እዚህ መጥቶ ለመጫወት የሚፈልግ ማንኛውም ሰው መምጣትና መመዝገብ ያስፈልገዋል። ጊዜና ሰዓቱ በሚወጣበት እዚህ ሲመጡ ኳስ መምታትን፣ መሮጥን፣ እርስ በርስ ጓደኝነትን እናስተምራቸዋለን። እና ማንኛውም ሰው ይሄ አካዳሚ ስለሆነ academy means ማስተማሪያ ነው። ስለዚህ ስናስተምር ኳስንም ሞራልንም ሌሎችም ነገሮችን ነው። አሁን ልጆቹ ከማንም በበለጠ ሰፈራቸው ላይ የብቻ ነው፣ ግን ጓደኛሞች ናቸው። እዚህ ለመምጣት በጣም ይናፍቃሉ። ስለዚህ የሚናፍቅ አካዳሚ ነው። በኳስም scholarship አግኝተው የሰሩ ልጆች አሉ። ዛሬን አይደለም የምናየው። ዛሬ ምንም ነገር የለም። እነዚህ ልጆች አድርጉ ያልካቸውን ያደርጋሉ። ሲደክማቸው ደከመን ይለዋል። ምንም ይሉኝታ የለም። አሁን ይሄ አንደኛው ክፍል ነው፣ ያ ሁለተኛው ነው። በእድሜ የተከፈሉ ናቸው። በእኔ ካየኸው soccer አይደለም ማስተምረው፣ ሞራል ነው ማስተምረው። ምክንያቱም ሞራሉ ካላቸው በ soccer ብቻ ሳይሆን በ soccer አንዳንድ ልጆች አሉ gift የሆኑ፣ እዚህ 6-8 ዓመት ውስጥ አሁን ብታይ ከተፈጥሮ የተሰጣቸው ልጆች አሉ። ምን እንደሚሆኑ አናውቅም። አጥረው ይቀሩና ኳሱን ብቻ ይችሉና ይቀራሉ፣ ወይም ወደ አካዳሚ ይሄዳሉ። የእኛ ኃላፊነት እነዚህ ልጆች በሚወዱት አሁን በሚወዱት የእግር ኳስ ጨዋታ ማስተማር ነው። እናስተምራቸዋለን። በዛ በተማሩት scholarship ኣቸውን ሰርተው ካናዳ ብሔራዊ ቡድንን ወክለው ይጫወቱ ይሆናል ነው። ቅድም እንዳልኩ ዛሬ ነው እኛ የምናስተምራቸው። መሰረት ሲጣል ደግሞ ህንፃው አይታወቅም፣ በሩ የት ጋር እንደሆነ መሐንዲሱ ብቻ ነው የሚያውቀው። በሩ የት ጋር እንደሆነ አውቀነዋል። ግን ልጆቹ ጋር ለማስገባት 18 ዓመት መሙላት አለባቸው። ስለዚህ ከተማ ውስጥም ሌላ team አለ፣ ትልቅ team። ከዚህ ያደጉት ልጆች ምናልባት ወደዛ ሄደው የኢትዮጵያ community ን ማለት ኢትዮስታር የሚባል ቡድን አለ። እሱ ውስጥ ገብተው ለመጫወት እድል ይኖራቸዋል ብዬ አስባለሁ። በተረፈ ግን ጤነኛ ሰውነት ጤነኛ ኑሮን ነው የሚኖረው።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን ከኛ ጋር እንደሆናችሁ ተስፋ እናደርጋለን። እንግዳችን ታዋቂው እግር ኳስ ተጫዋች አሸናፊ ግርማ ነው። Like እያረጋችሁ ነው። የሚሰማችሁን ሀሳብ ደግሞ comment እንድታረጉ እንጋብዛችኋለን። ከወደዳችሁት share አርጉ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ እንደ ሁል ጊዜው
Subscribe ማድረጓን እና red button ኗን ጠንቆል ማድረጓን እንዳትረሱ ማለት ነው።
ነካ ማድረግን እንዳትረሱ።
You? Okay.
No, I'm faster than. No, I am. Me.
Nice, nice. Oh, what's your name? Just tell me what's your name is.
I'm Emmanuel.
And
Daniel.
Okay, so you love soccer? Just tell me. You love soccer?
Yeah.
Okay, who is the best player?
Me.
So where do you play? The midfield?
I play like
በኢትዮጵያ እግር ኳስ ውስጥ የነበረህን ቦታ ያውቃሉ ህፃናቱ ወይስ?
አንዳንዶቹ ያው ወላጆች እየነገሯቸው YouTube ላይ ጎግል እያደረጉ ያያሉ።
ያያሉ።
አንዳንዶቹ በጣም ይገርማቸዋል።
በጣም ይገርማል። እዚህ ሀገር ካሉ ካንተ ጋር ይጫወቱ ከነበሩ ምን ያህል ተጫዋቾች አሉ? ምን ያህል ትገናኛለህ?
አሉ።
ብዙ አሉ። ያው የ life መስመርህ የተለያየ ሲሆን ያው ብዙም አትገናኝም እና
አንተ ግን እግር ኳስ መተው አልፈለክም።
አዎ፣ ለምን እኔ ከምንም ነው፣ ድሬዳዋ አሸዋ ላይ በባዶ እግሬ ተጫውቼ ነው አገሬን ዓለም ዋንጫ ድረስ ያደረስኩት። እነኚህ ወጣቶች ደግሞ ብዙ ነገር የተመቻቸበት ሀገር ላይ ነው ያሉት። ስለዚህ ቅድም እንዳልኩ አንድ ሁለት ሶስት ተጫዋች ማውጣት ከቻልክ ቀላል አይደለም እና እኔ ያለፍኩበትን መንገድ ስለማውቀው ከዛ በመነሳት አንድ ሁለት ተጫዋች እንኳን ማፍራት አያቅተኝም ብዬ ነው የተነሳሁት እና የልጆቹ መድረስ አሊያም ደግሞ በስፖርቱ ተወጥረው ጥሩ ተማሪ ጥሩ ቦታ ላይ ደርሰው ማየት ራሱ በሆነ ነገር ራሱ success ሆኖ ማየት ለእኔ ትልቅ እርካታ ነው እና አብረውኝ ለሚያግዙኝም ትልቅ እርካታ ነው።
በልጅነትህ አንተ ማን ነበረ ሞዴልህ? የምታየው የነበረው ተጫዋች ማን ነው?
አዎ፣ እኔ ያው ድሬዳዋም እንደ መወለዴ አንጻር ያው ብዙ ጥሩ ጥሩ ተጫዋቾች አሉ።
በዛን ዘመን?
አዎ፣ በጣም አሪፍ አሪፍ ልጆች አሉ። ድሬዳዋ የኳስ ተጫዋች ችግር አልነበረም ከኛ በፊት፣ በእኛም ጊዜ ማለት ነው። ከኛ በኋላ ነው ትንሽ ቀዝቀዝ ያለው ድሬዳዋ እና እኔ ትዝ ይለኛል የኮተንም ደጋፊ ስለሆንኩ ሸሪፍ የሚባል ተጫዋች ነበረ እና በጣም በጣም ነበር ደስ የሚለኝ እና ፍቃዱ ተካ ዶቃ በጣም ሁለቱ።
በምን መስመር ነበር የሚጫወቱት እነሱ?
Midfield ናቸው ሁለቱ።
አንተ midfield ነው የምትጫወተው። ስለዚህ በዛው ቀጠልክ ማለት ነው። በልጅነትህ የነበረህን ይዘህ። አሁን ከማያቸው ልጆች ዝንባሌያቸውን ያውቃሉ? Midfield ይሁኑ defense ይሁኑ?
አዎ። አሁን outdoor ላይ ስናሰራቸው እንደዛ ነው። እዚህም የሚሰሩት control pass ኡን በዛ መንገድ ነው እና ያውቃሉ ምን position ላይ መጫወት።
ሌላው ከመጨረሳችን በፊት በሰሜን አሜሪካ ትልቅ ውድድር አለ፣ በኢትዮጵያውያን የሚካሄድ ውድድር አለ። እዛ ላይ ያለህ ተሳትፎ ምን ይመስላል? የቶሮንቶ ስታርንም እያሰለጠንክ ነው ልበል? አሁን?
ኢትዮ ስታር እንደሚታወቀው ያው ፕሬዚዳንት ነኝ፣ የ board member ነኝ።
የቦርድ
Coach ም የማረጋቸው እኔ ነኝ።
ትጫወታለህም?
ተጫዋች ካነሰ ጨዋታ ችግር የለውም። ግን ቅድሚያ ያው ለወጣቶቹ ነው ማለት ይሄ ውድድር ጥሩ ወጣት ተጫዋች ካለ scholarship ያገኙበታል። አይታወቅም፣ ክለብ ሊያገኙበት ይችላሉ እና ቅድሚያ ለነሱ ነው ቅድሚያ የምሰጠው እና ልጆቹን ትልቅ ደረጃ ማድረስ ነው እና ከዚህ ውስጥ ራሱ የደረሱ አሉ። አሁን ሄደው የሚጫወቱ።
ሄደው የሚጫወቱ አሉ። የት ነው የሚካሄደው የአሁኑ ጨዋታ?
ሜሪላንድ ነው።
ሜሪላንድ።
ሜሪላንድ ነው። July 1st ይካሄዳል። ከ2 ዓመት በኋላ ነው ከኮቪድ የሚካሄደው እና ትልቅ ውድድር ይሆናል የሚል እምነት አለ። በጉጉት ነው ሰው የሚጠብቀው።
Team ህን እንዴት ነው? ምን ያህል ዝግጅት አድርጓል?
እናደርጋለን። ያው ጥሩ ጥሩ ተጫዋቾች አሉ። ሌላም ከተማ ያሉ ጎበዝ ጎበዝ ልጆች አሉ። ጥሩ ቡድን ቶሮንቶን ኦንታሪዮን የሚያስጠራ ጥሩ ተፎካካሪ ቡድን ይዘን እንሄዳለን የሚል እምነት አለ።
የመጨረሻ ውጤት ያገኘው መቼ ነበረ ቶሮንቶ ኢትዮ ስታር?
ኢትዮ ስታር ቆይቷል፣ ግን ለዋንጫ ለማለፍ ሲያትል እኔ የሄድኩበት ጊዜ አራት ውስጥ ገብተናል። እዚህ የሚያዘጋጁ ጊዜ አራት ውስጥ ገብተው ነበር። ከዛ በፊት ግን እኔ ከመምጣቴ በፊት ሻምፒዮን ሁላ ሆኖ
ሆኖ ያውቃል። ስለዚህ አሁን ሻምፒዮን ለማድረግ እየሰራህ ነው።
እንደ እግዚአብሔር ፍቃድ ምንችለውን ሁላ ለማድረግ ነው እየሰራ ነው።
አሹ፣ በጣም አመሰግናለሁ።
ደስ ብሎኛል። ገዜ አዲስ ቅኝቶች ያለንበት ድረስ ፈልጋችሁ መታችሁ እዚህ ይህንን ልምምድ ለልጆቹ ታሪካዊ ሆኖ እንዲቀመጥ ስላደረጋችሁ፣ ልጆቹንም ስላበረታታችሁልን፣ ያለንበት ድረስ መታችሁ ስለቀረጻችሁ በአሸናፊ ግርማ ስፖርት አካዳሚ ስም ላቅ ያለ ምስጋናዬን በእግዚአብሔር ስም አቀርባለሁኝ። እጅግ በጣም አመሰግናለሁ። እድሜና ጤና ይስጥልኝ።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ ከታዋቂው እግር ኳስ ተጫዋች ከአሸናፊ ግርማ ጋር የነበረን ቆይታ የእስካሁኑ ነበር። እንዴት አገኛችሁት?
ወዳችሁታል ብለን ተስፋ እናደርጋለን። ምክንያቱም እንግዲህ አሸናፊ ግርማ በሀገር ቤት ለኢትዮጵያ ስፖርት አፍቃሪያን፣ ለኢትዮጵያውያን የሰጠውን ደስታ፣ የሰጠውን ውጤት ደግሞ አሁን በሚኖርበት በቶሮንቶ ካናዳ ደግሞ በሌላ መልክ ቀጥሎታል። አዳዲስ ተተኪዎችን ወጣቶችን በማፍራት አሸናፊ የስፖርት አካዳሚ የሚባል አቋቁሞ እየሰራ ነው። ስለዚሁ ነበር ስንነግራችሁ የቆየ ነው። ይሄ ተቋም እገዛ ይፈልጋል። ይሄ ተቋም ድጋፍ ይፈልጋል። የ community ተቋም ነው። እየሰራ ያለው ለ community ነው እና ልጆቻችንን በጥሩ ስነ ምግባር ታንጸው እንዲያድጉ፣ የሚወዱትን ስፖርት እንዲጫወቱ እድል ይፈጥራል። ምናልባትም ደግሞ አይታወቅም፣ ወደፊት ከዛ ውስጥ ታዋቂ ተጫዋቾች ውጤታማ ተጫዋቾች ሊወጡ ስለሚችሉ ይህንን ተቋም ማገዝ በሞራልም በፋይናንስም በማንኛውም መንገድ መርዳት ያስፈልጋል። ሶሲ ቅድም እንዳልሽው volunteer የሚደረግ ስራ ነው።
አዎ፣ ምንድነው አሸናፊ በጎ ፈቃደኛ ነው። በበጎ ፈቃድ ነው እየሰራ ልጆቹን እያስተማረ እያሰለጠነ ያለው። የዚህ ሀገር ኑሮ ከባድ ነው። ጊዜ አይበቃም። ስለዚህ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደተባለው የ community ትብብር ያስፈልጋል፣ የ community ጥንካሬ ያስፈልጋል እና መተባበር፣ መተጋገዝ ያስፈልጋል community ን ለማሳደግ።
ልክ ነው። Image ነው አንዱ። ምንድነው፣ አንድ community የራሱ image አለው። ግለሰብ አሸናፊ የራሱ በቂው ነው። ያፈራው ስም፣ ያገኘው ስም፣ ክብር በቂ ነው። ነገር ግን ደግሞ አሸናፊ ብቻውን እዚህ አዲስ በመጣበት ሀገር ውስጥ ምንም አይደለም። ሙሉ መልክ የሚኖረው ከ community ው ጋር አብሮ ሲሰራ፣ ያካበተውን እውቀት ሲያካፍል፣ አዳዲስ ተተኪዎችን ሲያፈራ ነው። ይህን በማድረጉ የ community ውንም image build ያደርጋል፣ ለ community ውም የሚጠቅም ነገር ያደርጋል። ከዛ አልፎ ተርፎ ደግሞ ለሀገሩም፣ ለካናዳም፣ ለዓለምም የሚጠቅሙ ልጆችን፣ ተተኪዎችን
ደግሞ የተከበራችሁ አድማጭ ተመልካቾቻችን፣ ልጆቹ ሲናገሩ እንደሰማችሁት እግር ኳስ መጫወት ወይም ስፖርት መስራት ሳይሆን እዛ ስፖርት የሚሰሩበት ቦታ ሲሄዱ ከሌሎች ልጆች ጋር ጓደኝነት አፍርተዋል፣ ቋንቋ ለምደዋል፣ ብቸኝነታቸውን አስወግደዋል። ትልቁ እዚህ ሀገር አብሮ የራስ የሆነ ሰውን ካላገኙ ብቸኝነት ይሰማል፣ መገለል ይሰማል። እንዲህ ተቀራርበህ ማውራት አይኖርምና ያ የሚፈጥረው ነገር አለ።
Identity ነው። አሁን ትልቁ ነገር ምንድነው? እዚህ የኔ የምትዩ ራስሽን የምታይበት ተቋም ያስፈልግሻል፣ ስብስብ ያስፈልግሻል። ምንም እንኳን ከሌላው ጋር interact ብታደርጊም፣ ሌሎች ሰዎችን፣ ሌሎች ባህሎች ጋር ግንኙነት ቢኖርሽም still ግን የራስሽ ዓለም የራስሽ ባህል ደግሞ ያስፈልግሻል። ስለዚህ እንደ አሸናፊ ስፖርት ክለብ ወይም እንደ አሸናፊ ስፖርት አካዳሚ ያሉ ተቋማት መብዛት፣ በአይነትም በብዛትም መፈጠራቸው ነገር ያልሻቸውን ነገሮች ላልሽው ነገር
ጠቃሚ እንጠቃቀማለን፣ እንያያዛለን፣ የራሳችን መልክ የራሳችን ድምጽ ይኖረናል ነው ትልቁ ነገር።
ሁለተኛ ነገር በልጆች በዚህ ዘመን፣ በቴክኖሎጂ ዘመን ታስረው ቤት ውስጥ ከ activity ውጪ በ game በፊልም ታስረው እንዳይቀመጡ እና physically ም በስነ ልቦናም psychologically ም ከሚደርስባቸው ጫና መደበት እንዲወጡና ውጭ ወጥተው ከመሰሎቻቸው ጋር እንዲጫወቱ እድል ስለሚፈጥር መበረታታት አለበት እንላለን።
አብራችሁን ስለነበራችሁ ከልብ እናመሰግናለን።
መልካም ቆይታ። አሸናፊ ስፖርት አካዳሚ ለፈቃደኝነቱ፣ ለቃለ መጠይቁ ፈቃደኛ ለሆኑ ሁሉ በዚህ አጋጣሚ
ለወላጆችም፣ ለልጆችም፣ ለተባባሪዎችም ከልብ እናመሰግናለን።
ፕሮግራሞቻችንን ለወላጆቻችሁ፣ ለዘመዶቻችሁ፣ ሀገር ቤት ላሉም እዚህም ላሉ share ማድረግ ማካፈልን አትዘንጉ። በዚሁ እንደዚሁ እንደ አሸናፊ የተለያየ ማህበረሰባዊ አገልግሎት የሚሰጡ የሚሰሩ እኛ ያላየናቸው እናንተ የምታውቋቸው ተቋማት፣ ግለሰቦች ካሉ እነከሌም cover ቢደረጉ ብላችሁ ጥቆማዎቹን scroll በሚያደርገው አድራሻችን፣ በኢሜይላችን፣ በስልክ ቁጥራችን ልታደርሱን ትችላላችሁ። አብራችሁን ስለነበራችሁ በጣም እናመሰግናለን። መልካም
ሰላም።
አሹ አሸናፊ አሹ ሀገር አኩሪ አሹ አሸናፊ አሹ ታሪክ ሰሪ አሹ አሸናፊ አሹ ሀገር አኩሪ አሹ አሸናፊ አሹ አሸናፊ አሹ ሀገር አኩሪ አሹ አሸናፊ አሹ ታሪክ ሰሪ አሹ አሸናፊ አሹ ሀገር አኩሪ አሹ አሸናፊ።